የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በሕዝብ እንደራሴዎች ምክር ቤት በሽብር በተፈረጀው ህወሓት መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው አስታውቋል። ኮሚሽኑ ጉዳዩን አስመልክቶ ባወጣው መግለጫ ከ19 ወራት በፊት በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በርካቶች ለአስከፊ የሰብአዊ መብት ጥሰቶች እንደተጋለጡ አውስቶ አሁንም ዳግም ወደ ጦርነት ለመግባት እየተደረገ ያለው መካረር ሊቆም እንደሚገባ ተናግሯል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ ድጋፎች እንዲደርሱ ማድረግ እንደነበረም ኢሰመኮ በመግለጫው ላይ ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢው ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መግባት እንደሌለበትም ገልጿል። በተመሳሳይ በጦርነቱ ምክንያት የምርት እጥረቶችና የዋጋ መናር ተከስቶ ዜጎች በአስከፊ ሁኔታ ህይወታቸውን እንዲገፉ ተገደዋል ያለው ኮሚሽኑ ለእነዚህ ጥያቄዎች ምላሽ መፈለግ ይገባልም ብሏል። በመሆኑም በኢትዮጵያ ዳግም ጦርነት እንዳይከሰት የኢትዮጵያ ወዳጆችና የምስራቅ አፍሪካ በይነ መንግስታት ወይንም ኢጋድ አለመግባባቶች በውይይት እንዲፈቱ የበኩላቸውን እንዲወጡም አሳስቧል። ኮሚሽኑ በዚሁ መግለጫው ሁሉም ኢትዮጵያውያን፣ የሲቪል ማህበረሰብ ድርጅቶች፣ መገናኛ ብዙሃን፣ የሃይማኖት አባቶች እንዲሁም ደግሞ ሌሎችም አካላትና ተቋማት ኢትዮጵያ ወደ ዳግም ጦርነት እንዳትገባ የበኩላቸውን ሚና እንዲያበረክቱ ጥሪ አቅርቧል። መረጃውን ከኢትዮጵያ ሰብአዊ መብቶች ኮሚሽን ያገኘነው። አገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር ይጀምራሉ ተብሏል። የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ምክክሩ በመንግስትም ሆነ በሌላ የውጭ አካል እንደማይመራና እንደማይጠመዘዝ አረጋግጠው የሀገር ውስጥና የውጭ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። አገራዊ ምክክሩ አራት ምዕራፎች ያሉት ሲሆን እስካሁን የቅድመ ዝግጅት ስራዎች መጠናቀቃቸውም ተነግሯል። በመሆኑም በተያዘው ክረምት የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀመሩ የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ገልጸዋል። አክለውም የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ እንደሚለዩና ለዚህም ኮሚሽኑ መረጃዎችን ተደራሽ ለማድረግ የሚዲያ ክፍሉን እያጠናከረ መሆኑን ገልጸዋል። ዘገባው የኢዜአ ነው። በኢትዮጵያ በየዓመቱ ከ20 ሺህ በላይ ሰዎች በቲቢ ሳምባ ምች በሽታ ምክንያት ህይወታቸው እንደሚያልፍ ተገልጿል። በዓለም ለ40ኛ በኢትዮጵያ ደግሞ ለ25ኛ ጊዜ እየተከበረ የሚገኘው የዓለም የቲቢ ቀን በድሬዳዋ ከተማ ትላንት ታስቦ በዋለበት ወቅት ኢትዮጵያ በዓለም በበሽታው ከተጠቁ 30 ሀገራት አንዷ መሆኗ ተነግሯል። በዚህ ወቅት ጥናታቸውን ያቀረቡት የከተማ አስተዳደሩ የቲቢ ጉዳዮች አማካሪ አቶ ተክሉ ሞሌ በኢትዮጵያ በዓመት 20 ሺህ ሰዎች በቲቢ በሽታ ህይወታቸው እንደሚያልፍ ገልጸው በዚህም ቲቢ በኢትዮጵያ በገዳይነቱ በአንደኛ ደረጃ ላይ እንዲገኝ አድርጎታል ብለዋል። በተያያዘ በኢትዮጵያ ለኮሌራ ለተጋለጡ 100 ሺህ ዜጎች ክትባት ሊሰጥ መሆኑም ተነግሯል። የዓለም አቀፉ የክትባት ተቋም ወይም ደግሞ በምህጻሩ IVI ከአጋር ተቋማት ጋር ባዘጋጀው የመጀመሪያው ዙር የክትባት ዘመቻ በኦሮሚያ ክልል ሻሸመኔ ከተማ ዙሪያ ባሉ ወረዳዎች ውስጥ የሚኖሩ 40 ሺህ ዜጎች በግንቦት ወር የኮሌራ ክትባት ይወስዳሉ ማለቱ ተሰምቷል። በሁለተኛ ዙር ዘመቻ ደግሞ 60 ሺህ የሻሸመኔ ከተማ ነዋሪዎች ይከተባሉ የተባለ ሲሆን ክትባቱ ለከተማዋና በዙሪያ ለሚገኙ ወረዳዎች እጅግ አስፈላጊ ነው ስለመባሉም ኒውስ ሜዲካል ኔት ዘግበዋል። ተመልካቾች፣ እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የማለዳውን አጫጭር የአገር ውስጥ ዜናዎቻችንን ነው። እንደቀጠልን ነው። የኢትዮጵያ ኤሌክትሪክ ኃይልና የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር በባቡር ኃይል አቅርቦት ዙሪያ የሚታዩ ቴክኒካዊ ችግሮችን በጋራ ለመፍታት የሚያስችል የመግባቢያ ስምምነት ተፈራርመዋል። በስምምነቱ መሰረት በአጭር ጊዜ ውስጥ ከኃይል አቅርቦት ጋር ተያይዞ የሚከሰቱ ችግሮችን በጋራ ለመቅረፍ የቴክኒክ ኮሚቴ ማዋቀርን ጨምሮ በባቡር ኃይል አቅርቦት ጣቢያ የሚከሰተውን የኃይል መቆራረጥ ለማስቀረት የሚያስችሉ ስራዎች እንዲሰሩና የተቋማቱን የግንኙነት መስመር የተሳለጠ ለማድረግ ያስችላልም ተብሏል። በሌላ በኩል በምድር ባቡር በኩል ባሉት ጣቢያዎች 24 ሰዓት የሚሰራ ባለሙያ ለመመደብ ከስምምነት መደረሱንም ሰምተናል። ከዚህም በተጨማሪ የጥገና ስራው በኢትዮጵያ ኤሌክትሪክ ኃይል እንዲከናወን ተግባብተዋል ነው የተባለው። መረጃውን ከኢትዮጵያ ኤሌክትሪክ ኃይል ነው ያገኘነው። የአዲስ አበባ ዩኒቨርሲቲ ለአፍሪካ ልማት ባንክ ግሩፕ ፕሬዚዳንት አኪንዉሚ አዴሲናና ለጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፒዮትሮ ሳሊኒ የክብር ዶክትሬት ሰጥቷል። በብሔራዊ ቤተ መንግስት በተካሄደው የሽልማት ስነ ስርዓት ላይ ተገኝተው ዶክትሬት ዲግሪውን ያበረከቱት ጠቅላይ ሚኒስትር አብይ አህመድ ሁለቱ ግለሰቦች በግብርናው ክፍለ ኢኮኖሚና በምህንድስናው ዘርፍ ኢትዮጵያ፣ አፍሪካና ዓለም የተሻለ እድገት እንዲያስመዘግቡ ብርቱ ጥረት ያደረጉ መሆናቸውንም ጠቅሰዋል። አክለውም ልምዳቸውን ለትውልዱ እንዲያጋሩ የጠየቁ ሲሆን ዩኒቨርሲቲውም የግለሰቦቹን ዝርዝር ልምድ በመሰነድ ለትውልድ የሚተላለፍበትን መንገድ እንዲያመቻችም ጠይቀዋል። የአፍሪካ ልማት ባንክ ፕሬዚዳንት ዶክተር አዲሴና የአፍሪካ ልማት ባንክ ኢትዮጵያ የጀመረችው ለውጥ ስኬታማ እንዲሆን ድጋፍ እያደረገ መሆኑንም ገልጸዋል። በተለይም የኢትዮጵያ የጀመረችው ቀጠናዊ የመሰረተ ልማት ትስስርና ኢኮኖሚያዊ ውህደትን የማፋጠን ጉዞ ባንኩ በትኩረት የሚያየው ጉዳይ ነው ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የተሰማራው የሳሊኒ ኩባንያ ዋና ስራ አስፈጻሚ ፔትሮ ሳሊኒ ሁለተኛዋ ሀገሬ በሆነችው ኢትዮጵያ ታላቁን ክብር በመሸለሜ ኩራት ይሰማኛል ብለዋል። የህዳሴ ግድብ ግንባታ ኃይል እስኪያመነጭ ድረስ እንዳደረግኩት ሁሉ በቀጣይ ኢትዮጵያ በምታደርጋቸው የልማት ስራዎች የምንችለውን ሁሉ ለማበርከት ዝግጁ ነኝ ሲሉም አክለዋል።